ሰላም ሰላም፣ ጤና ይስጥልኝ ውድ የ Taste of Habesha YouTube channel ተከታታዮቻችን፣ እንደምን ከርማችኋል? እኛ ክብሩ ይስፋ፣ ሁሉ ሰላም፣ ሁሉ አሸወይና።
ምሽቱ ሰላም ነው፣ አሸወይና ነው። ምሽቱ ሰላም ነው፣ አሸወይና ነው።
ዛሬም እንደተለመደው እንግዲህ በተለያዩ የ social media ዎች ሲዘዋወሩ የነበሩ አስገራሚ፣ አስደናቂ እንዲሁም አነጋጋሪ የነበሩ ቪዲዮዎችን ወደ እናንተ ይዘን ከተፍ ብለናል።
ምሽቱ ሰላም ነው፣ አሸወይና ነው። ምሽቱ ሰላም ነው፣ አሸወይና ነው።
ወደ መጀመሪያው ቪዲዮ ስንሄድ እንግዲህ ቪዲዮን ከማሳየት በፊት አንዳንድ ነገሮች ስለ ቪዲዮ ልበላችሁ። በኢትዮጵያ ውስጥ የተለያዩ አርቲስቶች ወይም ደግሞ የተለያዩ ታዋቂ ሰዎች አሉ። እንግዲህ እነዚህ ታዋቂ ሰዎች ከጀርባቸው ምንድን ነው የሚመስሉት ወይም ደግሞ ቤተሰቦቻቸው፣ አኗኗራቸው፣ ዘይቤያቸው ምንድን ነው የሚለውን ነገር አናውቅም። ግን ምንድን ነው በአጠቃላይ ስንስለው በተለይም ደግሞ በበጎ መልኩ ስማቸው የሚነሱ ሰዎች ከጀርባቸው ቤተሰቦቻቸው፣ ልጆቻቸው፣ አስተዳደጋቸው በጣም አሪፍ እንደሆነ ነው የምናስበው ማለት ነው። ዛሬ እንግዲህ በተለያየ social media ሲዘዋወር የነበረ እና በጣም አስነዋሪ ወይም ደግሞ የማይጠበቅ ድርጊት ስታደርግ የነበረች አንዲት እህታችን አለች። ታዲያ ይህቺ እህታችን የማን ልጅ ናት እንደምትሉ ተስፋ አደርጋለሁ። በኢትዮጵያ art ውስጥ ትልቅ ስፍራ ያለው፣ በጣም የምንወደው አርቲስት፣ በተለይም ደግሞ በሰብአዊ ድርጊቶቹ፣ በሚያደርጋቸው ነገሮች ሁላ የምንወደው፣ ከልባችን የምናስቀምጠው፣ ስለ ሰው፣ ስለ ችግር፣ ስለተለያዩ ነገሮች ሲያነሳ ቀድሞ ከአይኖቹ እንባ ዱብ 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 የሚለው አርቲስታችን ሰለሞን ቦጋለ የእሱ ልጅ ነች። እንግዲህ የእሱ ልጅ በተለያዩ social media ላይ፣ በራሷ ሚዲያ ላይ ነው መጀመሪያ የለቀቀችው ይሄን ቪዲዮ። ከዛ በኋላ ግን ብዙዎቹ ተቀባብለውታል፣ ተነጋግረውበታል። ይሄ ነገር ከባህላችን፣ ከአኗኗራችን፣ ከማህበረሰባችን ጋር አብሮ ይሄዳል ወይ የሚለውን ነገር ጥያቄ ውስጥ በማስገባት በጣም መነጋገሪያ ሆኖ ነበር። እውነት ይሄ ድርጊት እንደተባለው አጸያፊ ነው ወይስ ትክክል ነው ብላችሁ ታምናላችሁ? እስኪ ቪዲዮ እንመልከተው።
በወተት እግሬን ታጠብኩ። ዛሬ ለበዓል ፏ ለማለት ከእናቴ ጋር ወተን ነበረ። እኔ pedicure ልሰራ፣ እሷን ደግሞ ጥፍሯን ላሰራት ነው። የሚጠቀሟቸው treatment ኦች ብዛታቸው፣ ወተቱን ግን ሳየው መጀመሪያ እንድጠጣ ያቀረቡልኝ መስሎኝ ልጠጣው ነበረ። ወተት ለካ ከመጠጣት ሌላ ጥቅም እንዳለው ዛሬ ነው ያወቅኩት።
እንግዲህ ተመልካቾቻችን ቪዲዮ እንዳያችሁት ነበረ። የአርቲስት ሰለሞን ቦጋለ ልጅ እንግዲህ ራሷን ለመጠበቅ የሄደችበት ቦታ ራሱን የቻለ አነጋጋሪ ሲሆን ከሷ ግን ይሄ ነገር መምጣት ነበረበት የሚለው ደግሞ ትንሽ ጥያቄ ውስጥ የሚከት ነው። ምክንያቱም ሰለሞን ቦጋለ ሁላችንም እንደምናውቀው እንግዲህ በጣም ሰብአዊ የሆነ ሰው ነው። በተለይም ደግሞ ስርዓቱ፣ ትሁትነቱ በተለያዩ ሚዲያዎች ላይ አይታችሁት ከሆነ ከሰላምታ አሰጣጡ ጀምሮ ከአነጋገሩ በጣም ስርዓት ያለው አርቲስታችን ነው። ታዲያ ይቺ ልጅ ከሱ የወጣች ነች ወይ? ምክንያቱም አገራችን በአሁን ሰዓት ላይ ቁርሱን በልቶ ምሳውን የማይደግም ህዝብ ባለበት፣ እንግዲህ በረሃብና በቸነፈር ደግሞ በየቦታው የወደቁ እህት ወንድሞቻችን፣ ዜጎቻችን እያሉ ብታደርገው እንኳን social media ላይ ባታመጣው መልካም ነበረ። እንግዲህ እግሬን በወተት ታጠብኩኝ ማለት ምን ማለት ነው? ትንሽ ጥያቄ ውስጥ ይከታል። ምክንያቱም አኗኗራችን ይታወቃል። ስንት ህዝብ በረሃብና በቸነፈር እያለቀ ባለበት ሀገር ውስጥ okay የአባቷን ፈለግ ተከትላ መሄድ ነበር የሚጠበቅባት ወይንስ እንዳለችው በወተት እግሬን ታጠብኩ ብላ መታጠቧ ሳይሆን የሚገርመው ይህን ጥሩ ነገር እንዳደረገ ሰው ሚዲያ ላይ ይዛ መውጣቷ የእሷን ብቻ ሳይሆን የአባቷንም ስም ነው የምታጠለሸው ማለት ነው። ምክንያቱም ማንም ሰው አስተዳደጉን ነው የሚመስለው። ይቺ ልጅ በእርግጥ ያው በተለያዩ social media ሰምታችሁ ሊሆን ይችላል። ከእናቷ ጋር ነው ያደገችው። ከአባቷ ጋር ለተወሰነ ጊዜ ነው የኖረችው። ያም ቢሆን ግን ቆም ብላ ማሰብ ነበረባት። በቅርቡ አንድ የጀመረችው የ YouTube channel አለና እሱንም ወደኋላ መለስ ብዬ ለመመልከት ሞከርኩኝ እና የምታነሳቸው content ኦች በጣም ብዙም ያን ያህል አስደሳች አይደሉም። ያ ወደ ጎን እናድርገው፣ ያ የብቃት ጉዳይ ነው። ግን ደግሞ እግሬን በወተት ታጠብኩ ብሎ ሚዲያ ላይ መውጣት ማለት በጣም እጅግ አስነዋሪ እና ከኛ ጋር የማይሄድ ነው። ታዲያ የትኛው ማህበረሰብ ነው እግርን በወተት መታጠብ ያስተማራት? ወደ ሌላው ቪዲዮ ደግሞ ስንመለስ እንግዲህ ዓለማችን የተለያዩ ቴክኖሎጂዎች እየመጡ እየቀየሯት ነው ያሉት። ምናልባትም ደግሞ በተለያየ አውሮፓ ሀገር ውስጥ የተጀመረው፣ እኛ ሀገርም አንዳንድ እንቅስቃሴ ያለው የ robotic ነው። የነዚህ የሮቦት መፈጠር ታዲያ ለሰዎች ልጆች የስራ ማጣት ትልቁ ሚና እየተጫወተ ነው። እንግዲህ ሮቦትን ሲሰሩ ሮቦት እንደ ሰው ሆኖ እንዲያገለግል፣ እንደ ሰው ሆኖ እንዲናገር፣ እንደ ሰው ሆኖ እንዲንቀሳቀስና የሰው ልጅ የሚሰራውን ነገር ተክቶ እንዲሰራ ነው። ታዲያ ይህ የሮቦት ዓለም ከፍተኛ ቦታውን ሲይዝ፣ ሮቦት እንደ ሰው መምሰል ሲጀምር ሰዎች ወደ ሮቦት መቀየር ጀምረዋል። እንዴት ብላችሁ ልትጠይቁ ትችሉ ይሆናል። እኔም እንግዲህ ሰሞኑን በ social media ያየሁትኝ አንዲት አፍሪካዊ እህታችን በቲክቶክ ገጿ እንዲሁም በተለያዩ social media ዎች ራሷን እንደ ሮቦት act ስታደርግ፣ እንደ ሮቦት ስትናገር ያየነው ነው። እስኪ ቪዲዮ እንመልከተው መጀመሪያ።
I'm here again.
VI, don't come.
Yes, I don come.
She don't know, she don't go down.
Access, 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 access denied.
Eh? You don't come my house, you don't go bed.
€100 to continue the talking.
You don't come my house, you don't go bed.
100 Euros to continue the talking.
እንግዲህ እህታችን ያው ሮቦትን ለመምሰል ነው እየሞከረች ያለችው። በጣም ግን የሚገርመው ከአነጋገሯ፣ ከአይኗ እርግብግቢት፣ ከ action ኗ ሁሉ ቁጭ ሮቦት ነው የምትመስለው። የእውነት ለመናገር ሮቦት ነው የምትመስለው ሁሉ ነገር ማለት ነው። ግን ደግሞ ይህን ቪዲዮ ወደኛ ለምን ይዘህ መጣችሁ ብላችሁ ግን ደግሞ ይህን ቪዲዮ ወደኛ ለምን ይዘህ መጣ ብላችሁ እንደምትጠይቁ እርግጠኛ ነኝ። ታዲያ ይቺ ልጅ በቲክቶክ ገጿ ላይ እንደዚህ አይነት ቪዲዮዎችን ስታደርግ አንዳንድ ሰዎች live እየገቡ ከእሷ ጋር ያወራሉ ማለት ነው። እጅግ ያሳቀኝና ሲያዝናናኝ የነበረው የተለያዩ ኢትዮጵያኖች live በመግባት ከእሷ ጋር ሲያወሩ ነበረ። የማውራታቸው ነገር ሳይሆን ምን አለ ቢቀርስ፣ ምክንያቱም አንዳንድ ጊዜ የማንችለውን ነገር ችለናል ብለን መግባት ደስ አይልም። ከነዚህ ሁሉ ደግሞ አንዳንድ ያዝናናኝ ቪዲዮዎች አሉና እስኪ እነሱን ቪዲዮዎች እንከታተላቸው።
You are robot. You are robot.
Yes, ma'am. I am a robot.
You robot.
Yes.
Oh my God. Your charge full, charge full, charger full, charger. Your charger or በባትሪ ድንጋይ your power bank or charger your ዘመጠቀም። Oh my God. እኔ ጌታ ያስለቀስኳት። You're crying.
I'm charger bank.
ማሻላ good, good. Your die, your die or no die? Every day, every day your no die, no die.
No die.
No rest in peace ማፊ no.
No. Sorry.
Oh my God. Good, good. Please promotion my shop here, my shop background, my shop. Say በሮቦትኛ እስቲ
በሮቦትኛ.
ወይኔ ጉዴ! ወይኔ ምን አለ በዛን ጊዜ በተማርኩኝ ለዚህ የሚሆነኝ ነበር። Me not speak English good. That's problem.
Where are you located?
What?
Where are you located?
ወይ ጉዴ ነው። How are you ምን?
No.
Please speaking good, speaking good no.
Hi.
Hello.
Hi, Leonard.
How are you?
Fantastic.
እንዴት ነሽ ማለት ነው በአማርኛ።
እንግዲህ እንደተመለከታችሁት አንዳንድ ኢትዮጵያኖች live እየገቡ ከእሷ ጋር ሲያወሩ ሲጫወቱ እያየን ነው እና በጣም ያዝናናኝ ቪዲዮ ስለሆነ ነው ወደ እናንተ ያደረስኩላችሁ ማለት ነው። ወደ ሶስተኛው ቪዲዮ ስንሄድ ደግሞ እንግዲህ ሰሞኑን በተለያዩ የ social media ዎች ላይ ሲዘዋወር የነበረ ምንድን ነው እንግዲህ ጋዜጠኛ ሶፎንያስ ከዚህ በፊትም በሌላ ሚዲያ በመቅረብ አንዳንድ ችግሮች ገጥመውት እንደነበር ተናግረዋል። ጋዜጠኛ ሶፎንያስ በኢትዮጵያ ቴሌቪዥን በእሁድ መዝናኛ ፕሮግራም ላይ እንግዲህ ከነናፍቆት ጋር የተለያዩ ፕሮግራሞችን ሲያቀርብ የምናውቀው ወጣት ጋዜጠኛ ነው። በጣም አሪፍ ጋዜጠኛ ነበር። እንግዲህ በሆነ ወቅት ላይ ከአንድ ፕሮጀክት አለመሳካት ጋር በተያያዘ የአእምሮ እክል ይገጥመዋል። ወደ ጸበል ይሄዳል። ብዙ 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 ችግሮች ይገጥሙታል። እንግዲህ ሁላችንም ባኗኗራችን የተለያዩ stress ኦች ይኖራሉ። እነዛ stress ኦች ደግሞ ይዘውን የሚሄዱበት መንገድ አናውቀውም። አንዳንዱ ጠንክሮ እነዛን ችግሮች ወጠዋል። አንዳንዱ ደግሞ እነዛን ችግሮች መወጣት ያቅተውና በ stress በጭንቀት ምክንያት ወዳልሆነ በሽታ ውስጥ ይገባል ማለት ነው። እንግዲህ ይሄ ወንድማችን ጸበል በመጠመቅ የሕክምናን በመከታተል ተሽሎት እንግዲህ እንደ አዲስ ስራ ጀምረዋል። ቅርቡ ደግሞ እግረኛው ሚዲያ ላይ በመቅረብ አንዳንድ ጥያቄዎችን ይጠይቀዋል ማለት ነው። ታዲያ social media ላይ መነጋገሪያ የነበረውና እኔም ደግሞ ሙሉ ቪዲዮን ተከታትዬዋለሁ። በጣም እጅግ አሳፋሪ ያየሁትን ነው ወደ እናንተ ይዤላችሁ የመጣሁት። እስኪ በመጀመሪያ ለምንድን ነው የሚለውን ነገር ቪዲዮን አብረን እናየውና እናንተ የምትሉት ካለ እስኪ በ comment መስጫ ስር ሀሳባችሁን ሰጡናላችሁ።
በቃ ከዛ ውጭ ቤት ነኝ። የቤት እመቤት።
የቤት እመቤት ይላል ማለት ነው።
የቤት ቤት ቁጭ ቤት ውስጥ የሚቀመጥ ማለት ነው። እናቶቻችን የቤት እመቤት አይደል?
አዎ።
ትቀመጣለህ። Busy ብሆን ደስ ይለኝ ነበር። ድሮ በጣም busy ነበር።
በዚህ አውድ ነው የተረዳኸው?
የቤት እመቤት ሌላ ምን ትርጉም አለው?
እሺ።
አይ አንተ ደግሞ አሰንጥቅ።
አይደለም። መሰንጠቅ አይደለም። ሌሎቹ text ኦችም አሉ እንደዚሁ እና ለምሳሌ አሁን እዚህ ጋር የቤት እመቤት ስትል አንድ interview ላይ ደግሞ በጣም ቆንጆ ነበርኩ የሚል አየሁ።
ሸበላ።
ሸበላ እንዲያውም የወንድ ቋንቋ ነው። ቆንጆ ግን የሴት ቋንቋ የሴት
Cute ና awesome፣ ወንድ ልጅ awesome ነው የሚባለው።
ግን ራሱ ቆንጆ ነበርኩ የሚል ቃል ተጠቅመ ሁሉ ስታወራ ሰማሁና ቁንጅና፣ መዋብ፣ መኳኳል እንደዚህ የሴት ቋንቋዎች ናቸው። ከቋንቋ ግድፈት ነው።
አዎ፣ አይ normal ቋንቋ ነው እኮ፣ የጋራ መግባቢያ ቋንቋ ነው።
የጋራ አይደለም። እኔ ለምሳሌ አውቃለሁ። እኔ ወንድ ቆንጆ ነኝ ሲል አላልፍም። ልክ አሁን እንደጠየቅኩ ምን ማለትህ ነው እለዋለሁ።
ተው እንጂ ትላለህ።
ተው እንጂ ቆንጆ ወንድ ቆንጆ ሴት ነው።
እንግዲህ ተመልካቾቻችን ያው ቪዲዮን እንዳያችሁት ነው። ጋዜጠኛው የእግረኛው ሚዲያ ጋዜጠኛ አንዳንድ ጥያቄዎች አንስቶለታል። እንግዲህ ጋዜጠኛ ሶፎንያስም ደግሞ በሚችለው መልኩ ጥያቄዎችን መልሷል። ግን ለእኔ ትንሽ አሳፋሪና weird የሚባሉ ነገሮች ምንድን ነው ወይም ደግሞ ይህ interview ወዳልሆነ አቅጣጫ እንዲሄድና ሰዎች ጋር መነጋገሪያ እንዲሆን ምናልባትም ደግሞ ለዚህ ለዩቱብ ለቪዲዮ እይታው ሲባል የሚያነሳቸው ቃላቶች ናቸው። እዚህ ጋር እንግዲህ እንዳያችሁት ይሄ ልጅ ቁንጅና፣ መዋቢያ ምናምን የሚባሉት ነገሮች ለሴት ነው ብሏል። አንደኛ ይህንን ለሴት ያደረገው ማን ነው? Specifically ለሴት ነው ብሎ ያለው ማን ነው? እንግዲህ ቆንጆ ነኝ ብለሃል። Okay፣ ቆንጆ ነኝ ማለት ታዲያ ምን ማለት ነው? ይሄ የሚዲያ ጋዜጠኛ የራሱን ቪዲዮ ለእይታ ሲባል የሚያነሳቸው ጥያቄዎች፣ በነገራችን ላይ ከዚህ በፊትም የተለያዩ ቪዲዮዎችን interview ዎችን ያለው እና አንዳንድ አላስፈላጊ ቃላት ምናልባት ከማህበረሰባችን ጋር፣ ከጋችን ጋር፣ ከአስተዳደጋችን ጋር የማይሄዱ ጥያቄዎችን ወይም ደግሞ ጥያቄዎችን ወዳልሆነ አቅጣጫ ሲመራቸው እመለከታለሁ። በተለይ ግን በዚህኛው ቪዲዮ ላይ እንግዲህ እንዳያችሁት ጋዜጠኛ ሶፎንያስ ቅድም እንዳልኳችሁ ነው። ይሄ ልጅ በጸበልም በሕክምናም ተመልሶ አሁን ጥሩ ሁኔታ ያለበት ደረጃ ነው ያለው እና ታዲያ ይሄ ልጅ ማገዝ፣ አይዞ በርታ ብለን ጤነኛ እንዲሆን የተሻለ ደግሞ ትልቅ ደረጃ ላይ እንዲደርስ ማድረግ ነው የነበረብን ወይንስ እንደገና ልጁን አሁንም እያሳቀቅን tension ውስጥ እየከተትን ወደ በሽታ መክተት ነው? ይሄ አግባብ አይደለም። እንግዲህ ቪዲዮ ላይ እንዳያችሁት የቤት እመቤት ነኝ ብለሃል። Okay፣ የቤት እመቤት ማለት ምንድን ነው? በመጀመሪያ የቤት እመቤት እናቶቻችን የቤት እመቤት ናቸው። እንግዲህ የቤት ውስጥ ተቀምጠው ትልቅ ኃላፊነትን የሚወስዱ ናቸው። ልጅ የተጠቀመበት ቃል የቤት እመቤት ነኝ ያለው በእኔ አረዳድ ስራ እየሰራው አይደለሁም፣ እቤት ውስጥ ተቀምጫለሁ ለማለት ነው። ይሄ ምንም ማለት አይደለም። Okay፣ ግን እያንዳንዱን ቃላቶች እያወጣ ቆንጆ ነኝ ብለሃል፣ ምን ለማለት ፈልገህ ነው? ይሄ ቃል እኮ ለሴት ልጅ ነው ለወንድ ነው አይደለም። ቆንጆ ነኝ ማለት በአጠቃላይ ቃል ነው። ሁላችን የምንጠቀምበት፣ ሁላችን የሚያግባባ የምንጠቀምበት ቃል ነው። እሱ ሊወስደው የፈለገው ምንድን ነው? እዚህ ጋር ቃሉን መጥራት ስለማልፈልግ ነው። ያው ይገባችኋል። ማለት የፈለገው ያልሆነ አቅጣጫ ውስጥ ወስዶ ልጁን አሁንም በጭንቀት ሌላ በሽታ ውስጥ ሊከተው ነው የፈለገው ለሱ የቪዲዮ እይታ ሲል። ስለዚህ ያደረገው ድርጊት በጣም እጅግ አሳፋሪና በጣም አስነዋሪ ነው። ምክንያቱም ይሄ ልጅ ዳግም አሁንም በጭንቀትና በ stress ሌላ በሽታ ውስጥ የሚከት ነው። ሌላኛው እንግዲህ በቅርቡ በማህበራዊ ሚዲያ social media ላይ prank ቪዲዮ በሚል ስም ተሰራጭቶ ብዙዎችን ያስቆጣ አንድ ክስተት ተከስቷል። ቪዲዮ ባል የህይወት አጋሩን ቀልድ በሚል ሰበብ ሲያዋርድ ስሜቷን ሲጎዳ ይታያል። የአንድን ሰው ስሜት መጉዳት በተለይም ቤት የሰራች፣ ልጅ የወለደችና ከጎናቸው የቆመችን ሚስት ማስለቀስ ቀልድ ሊባል በፍጹም አይችልም። አሁን ላይ አንዳንዶች ለእይታ ወይም ደግሞ ለዩቱብ view ዋቸው የትዳር አጋራቸውን ስሜት መጉዳት የተለያዩ ቪዲዮዎችን እየቀረጹ ሲያስለቅሱ አሳይተው ወይም ደግሞ የግል የትዳር ጊዜያቸውን ለአደባባይ እያጋሩ መጥተዋል። ይህ ግን ፍቅር አይደለም። ይህ ቀልድ ቀልደኝነትም አይደለም። ይህ ንጹህ የሆነ አለማክበርና ንቀት ነው። ባለቤቶቻቸው ሚስቶቻቸውን አለማክበርና ንቀት ነው። ምክንያቱም በዓለም አደባባይ ላይ የተለያዩ ቪዲዮዎችን እየቀረጹ ሲያዋርዱ ሲታይ ይሄ ከገንዘብ ባሻገር የትዳራቸውን የባለቤታቸውን ገመና ወይም ደግሞ ለቅሶና እንባ ለሚዲያ ማውጣት በጣም አግባብ አይደለም። ከምዕራባውያን ዝንባሌዎች ተኮርጀው የሚመጡ አብዛኞች እነዚህ የውሸት prank ኦች በትዳር ውስጥ ያለውን ታማኝነት፣ ክብርና መተማመን እጅጉ ይጎዳል። ታዲያ ሰሞኑን በተለያዩ የ social media ዎች ላይ የተለቀቀ ወይም ደግሞ መነጋገሪያ የነበረ ወይም ደግሞ ብዙዎች ደግሞ ያዘኑበት አንድ ቪዲዮ ነበረ። ይህ ቪዲዮ ምንድን ነው የሚለውን እስኪ አብረን እንመልከተው።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
3 ወር ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ።
ማለት ወጥተሽ ብታግዢኝ ደስ ይለኛል። በቃ ሁለት ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዴ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯሩጬ ነው የምመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እ? እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ። እ? ወጣት ነሻ፣ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ?
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? የእሱ ወጪ አለ፣ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩም ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ?
እሺ።
እ?
እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልድ prank ነው። ስሚ ማሪ፣ አንቺ ዳግ፣ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳግ እ
ሰውን የሚያቆስል ነገር እያደረኩ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ ብለኝ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ የምር እየቀለድኩ ነው። አንቺ አመረርሽ ነው? እ እወድሻለሁ። ይቅርታ። አመረረች። እኔ እየቀለድኩ ነበር።
ቪዲዮ እንዳያችሁት ባልየው እሷን prank አድርጋለሁ ብሎ የሰራው ቪዲዮ ምን ያህል እንደጎዳት፣ ምን ያህል ስሜቷን እንደጎዳው በዚህ ቪዲዮ ላይ እንግዲህ አይታችኋል። ነገራችን ላይ prank የሚባለው ይሄ ከውጭ የተኮረጁ ቪዲዮዎች ለእኛ ሀገር የሚሰሩ አይመስለኝም። ምክንያቱም ብዙ ተሞክሯል። እኛ ሀገር ላይ አይታችሁ ከሆነ በተለይ የመጀመሪያ YouTuber ኦች የተለያዩ prank ኦችን ሲሰሩ የተለያዩ ቪዲዮዎችን በ YouTube እየለቀቁ አይተናል። ከመታሰር፣ ከመደብደብ የተለያዩ ጉዳቶች ሲደርሱባቸውም አይተናል። ምክንያቱም ከኛ ማህበረሰብ ጋር ያደግንበት ነገር አይደለም። እዚህ ቪዲዮ ላይ ታዲያ ግን ባልየው እንደ ቀልድ ብሎ የሚያወራው ነገር ወይም ደግሞ እሷን prank አደርጋለሁ ብሎ ያደረገው ነገር ይችን እህታችንን ምን ያህል እንደጎዳ ካለቃቀሷ፣ ከእንባ አወራረዷ፣ even ከአነጋገሯ ያስታውቃል። ከዚህ በኋላስ እንግዲህ ባሏን በምን አይነት አይን ነው የምታየው? ግን በእንደዚህ አይነት መልኩ ቪዲዮ ሰርቶ ዓለም ላይ መልቀቅ ከእሷን ባሻገር ቤተሰቧንስ ምን ያህል ነው የሚጎዳው? እንግዲህ ተመልካቾቻችን ለዛሬ ይዤላችሁ የቀረብኩት ቪዲዮዎች ይሄን ይመስሉ ነበረ። በቪዲዮዎቻችን ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ የተለያዩ social media ላይ አነጋጋሪና አስገራሚ የሆኑ ቪዲዮዎችን ይዤ ወደ እናንተ ከተፍ እላለሁ።
አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe ያላረጋችሁ ቻናላችንን subscribe በማድረግ፣ ቪዲዮአችንን ደግሞ like እና share በማድረግ በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱና እኛንም እንድታበረታቱን በትህትና እንጠይቃለን። አብራችሁን ስለነበራችሁ ሻሎም።